ደግሞ እንኳን አንተ ውስጥ ያለውን ቀርቶ ማንንም በብሩሼ ማስቀመጥ እችላለሁ። ይገባሃል አይደለም? እኔ ባዶ ነኝ። ውስጥ ያለውን ባዶነት ደግሞ የምትሞላው አንተ ብቻ ነህ።
ከተወዳደሩት 107 ሰዓሊያን መካከል አንደኛ ሆነሽ በመመረጥሽ ኩራት ሊሰማሽ ይገባል።
ኩራት ሳይሆን ምናልባት ብርታት ሊሰማኝ ይችላል።
ከገንዘብ ሽልማቱን በተጨማሪ የፊታችን ቅዳሜ በሚመረቀው አዲስ ሆቴላችን ውስጥ የስዕል ኤግዚቢሽን ታቀርቢያለሽ።
አመሰግናለሁ።
ሌላ የምስራች፣ እውቅና ባገኘው ሰላም የሥነ ጥበብ ትምህርት ቤታችን ውስጥ የ2 ዓመት ነፃ የትምህርት ዕድል ተፈቅዶልሻል። በድጋሚ እንኳን ደስ ያለሽ። ኦና ቤት የሚል የግጥም መድብል ከዚህ ቀደም እንዳሳተምሽ ከሞላሽው ፎርም ላይ አይቼ ተረድቻለሁ። ምን አይነት የቤተሰብ አስተዳደግና ድጋፍ ነው የሁለት ጥበባት ባለቤት ያደረገሽ? በእውነት ቤተሰቦችሽ እጅግ በጣም ሊመሰገኑ ይገባል።
በጣም። ምን አይነት የቤተሰብ ድጋፍ ነው ያለው? እውነቱን እኮ ነው። ጥለውኝ የሄዱ ወላጆቼን ምስል ፍለጋ ብሩሽ ባልደፍር፣ የወላጅ ፍቅር ማጣት የፈጠረብኝ ሐዘን መጽሐፍ ባያስተምረኝ የሆነ ሁሉ ባልሆነ ነበር።
ሚኪ ሚኪ።
ሮዚንም ልጠረጥሪያት ነው?
ሮዚ ሴት አይደለችም? ሮዚ አቤልን ብታገኝ ትጠላለች።
አንቺ ደግሞ ሮዚን እንኳን ግፍ ነው። እንኳን ወንድ ሴት ቀና ብላ አታይም እኮ። ባለፈው እንደውም ቢኒ አስቸግሮኛል አስከልኪልኝ፣ እኔ ወንድ አልፈልግም ብላኛለች።
እንደሱ አለችሽ? በቃ ከዚህ በኋላ ጓደኛዬ እሷ ናት።
ኧረ እባክሽ።
እውነት።
ሰው ከፈለገኝ የለሁም። ማንንም አልፈልግም።
ሊያ ነው።
ማንንም።
ማሬ፣ መጽሐፍ ላንብብልህ እንዴ? ፍላጎትህን መጠየቄ እኮ ነው። እኔ ሊያም መሰልኩ የራሴን ፍላጎት ብቻ ማዳምጥ? አይነ።
ምርጥ ሰው ነው ያገኘችው። እሺ ተነሽ ውጪ። ምን ታፈጫለሽ?
ደህና አደርሽ?
ሰላም ነው።
እግዚአብሔር ይመስገን።
ስንት ዕጣ ቆረጥክ?
ገና ሁለት መቁረጤ ነው። ግን ወንድምሽ አላሰራም አለ።
አላወጣም teacher።
ሮዚ ትሞክሪዋለሽ? ከፍቅራቸው ምን ተማርሽ?
የሁለቱ ተፈቃቃሪዎች ፍቅር ከልብ የመነጨና በፍላጎት የተሞላ በመሆኑ ቤተሰቦቻቸውና ስርዓቱ ያሳደረባቸውን ጭቆና ጥሰው እውነተኛ ፍቅራቸውን መርጠው ሲሰደዱ ያሳየናል።
Very good ሮዚ። ሁላችሁም ታጨበጭቡላት ይገባል።
ውይ አቤል፣ ሞራሏን ስጠብቅላት እኮ ነው።
ፍቅረኛ በዛብህ ለሰብለ ምኗ ነበር? መምህሯ ነበር።
ልክ እንደኔ።
ለሳርዬና ለለይኩን ጤንነት። Cheers። መቼ ነው የምታከብሩት?
ቅዳሜ አንደኛ ዓመታችን ነው። ምን ነው እናት?
ማክበሩ ለምን አስፈለገ? አላስፈላጊ ወጪ።
ለአንቺ ምንስ ባወጣ ገዴ እኮ ነሽ።
አባትዬ እኮ ሴት ቀና ብሎ አያይም። ያውም አንቺን እንዴት እንዳየሽ ድንቅ ብሎኛል። እኔ ብቻ ነኝ የተመቸሁት።
ጥሩ ነው። አንተ ለሚስትህ ጥርሷ ያምራል ትላለህ። በእግዚአብሔር ጥርስሽ ያምራል አትበለኝ። እሺ እሺ። በቃ እንደውም እንኳን በኋላ አልስቅም። ለምን እስቃለሁ ማሬ? እኔ እኮ ለሳቅ አልተፈጠርኩም፣ ለደስታ አልተፈጠርኩም።
እያንዳንዷን የምታመሹበትን ቦታ አንዲት ሳትቀር ታሳይኛለህ። ከሴት ጋር ባገኘው ግን እተረትረዋለሁ።
ብታገኘው ግን አቤት።
ለተፈቀረ ሰው በሆድ ለከረመ ቢያሟጥጡት እንባ ጭንቁ ካልታከመ እውነቱን መናገር መሽቶ ቢያሳድር ያጣውን ያገኘ እንዴት ቃል አይናገርም?
እኔም እንደናንተ አቤል መልካም ሰው ይመስለኝ ነበር። እሱም በማፍቀሩ የደረሰባትን ስትነግረኝ ግን አቤልን ጠላሁት።
እስኪ በፈጠራችሁ ዝም በሉ። ሲጀመር አቤል hostess friend ኖራው አታውቅም።
ለምን ትደብቅለታለህ? ይኸው ስልኩን የማያነሳው ከእሷ ጋር ሆኖ አይደል?
ገና ለገና እናንተ ሰዎች እንዴት ነው የምታስቡት? ይሄ ልጅ ችግር ውስጥ ቢሆንስ? አደጋ ላይ ቢሆንስ?
በትክክል።
በዚያ ዓይን ቢወጉ በማይታይበት ጨለማ በዛብህን ብቻ ታይ ነበር። በዛብህ ብቻ አንድ ጊዜ ቁጭ ብሎ ሲያወራ፣ አንድ ጊዜ አይኖቹን ጭፍን ጉንጮቹን ወደ ውስጥ ሰርጎድ አድርጎ ሲስቅ። ሊያን አታየዋለህ?
አዎ። Hello። አቤት። ጨርሰሻል? እሺ፣ እመጣለሁ። በጠዋቱ እመጣለሁ። ጠብቂኝ። እመጣለሁ። በቃ እሺ።
ማናት እባክህ በጠዋቱ የምትሄድላት? ሚስጥረኛዋ ሴት ማናት? ንገረኝ።
ይሄን እንኳን እንድታውቂ አልፈቅድልሽም።
አሃ፣ ለልደቴ surprise የምታደርገኝ ስለሷ ነው።
እመኚኝ፣ ስለ አንቺ ብቻ ነው። No ሊያ፣ please ሮዛ፣ ላናግራት።
ላናግራት።
Message ኡ ደርሶታል።
ሰዎች ዝም አንበል። ይሄ ልጅ አንድ ነገር ሆኖ ሊሆን ይችላል። ቢያንስ ወጥተን እንፈልገው።
ጥሩ።
እንሂድ።
በቃ እባካችሁ ተባበሩኝና በየቤርጎ ሄደን እንፈልገው።
ምናልባት የተነጋገራችሁት ክፉ ነገር ይኖር ይሆን ስልሽ እሱ ሁሉም በሆዱ ነው።
ኧረ በፍቅር ነው ያልነው።
ከፖሊስ ጣቢያ የተደወለው።
ምን?
አዎ፣
ውጭ ሁሉም ነገር ጨለማ ነው። በጨለማ ከመኖር ደግሞ ለደቂቃ ጭላንጭል ለማየት ብዬ ያደረግኩት ነው።
ይገባኛል ሮዛ፣ የምትይው ሁላ ይገባኛል።
እሺ፣ ደስታዬ መሆነ ከገባ በቂ ነው። ሰው የሚያዝነው እኮ የሚያስደስተውን ሲያጣ ብቻ ነው።
እሺ፣ አሁን እጄን ፍቺ።
መጀመሪያ አንተ ፍታኝ።
በቃ እዚህ ምን ታደርጊያለሽ? ከኛ ጋር እንሂድ ትንሽ።
አልሄድም። እዚህ ቁጭ ብዬ ጉዱን ነው የማየው። ይሄ ድብቅ ጨካኝ።
አባንቺ አታካብጂ ሊያ። መጀመሪያ እንኳን አቤል ማንስ ቢሆን ከዚች ጋር አብሮ ይኖራል። እሱ ደግሞ ይሉንታም ነው።
አይ መቼስ ይሄን ያህል አብሯት የቆየው ሊያገባት ፈልጎ ይሆናል።
ማን ነው የሚያገባው? እኔ መቼም እቺን አግባ ከምባል እድሜ ልኬን ሚስት የሚባል
እንዴ እንዳትምል እንዳትምል፣ ልንጋባ ወስነን የለ እንዴ?
አቤል፣ እስክመጣ ድረስ ብቻ መሆን የለብህም።
ሮዛ፣ ግጥሙን ጨርሽልኝ። መስማት የምፈልገው እሱን ብቻ ነው።
ይህንንም መስማት ትፈልጋለህ። ስሜትህን አውቀዋለሁ።
መኪናዬስ?
እኔን ስለመረጠኝ የሚቀን ሁሉ አባብለውታል። ወይኔ አቤልዬን አጥቼ ምንድን ነው የምሆነው? ምን ያስቅሻል? አቤል ቆንጆ እኮ ነው የጠፋው።
ቢጠፋስ ህፃን አይደል? ቤቱን ያውቀው የለ? ውሻ እንኳን ቤቱን አውቆ ይመጣል።
ዘባራቂ ሰው እኮ ነው ያጣሁት። ለነገሩ ምን አለሽ እና ታጫለሽ?
ዘባረኩ።
በጣም።
የምነግርህ እኮ ሰዎች ምን ያህል እንደሚወዱህ እንድታውቅ ነው። ሁሉም እየተራወጡ ይፈልገዋል በየቦታው። ቢኒና ሊያ ጭምት ብለው ሲያለቅሱ እሰይ፣ እንዴት ደስ ይላል።
ለምን ሮዛ የሰው ለቅሶ ያስደስትሻል? የሰው ሐዘን ያስቅሻል?
እናንተ በእኔ ሐዘን ለምን ትስቁ ነበር? በመከፋቴ ስቆዝም በደስታ ትሰክሯል ነበር። ዝምታዬ መች ሰምታችሁት? ትኩረት ብትሰጡ ኖሮ ዝምታዬ ከእናንተ ጩኸት በልጦ ይሰማችሁ ነበር።
እኔ ሁሌም ሰማው ነበር።
ውሸት። ሁልጊዜም ሆን ብላችሁ እናንተ ያላችሁን እኔ የሌለኝን ነገር እያነሳችሁ ማጣቴን ታስታውሱኝ ነበር። እናንተ ባትጨምሩልኝም ምንም የሌለው ሰው የገዛ ሕይወቱ ራሱ ወጥመድ ነው።
አና በቃ አታልቅሽ፣ አታልቅሽ። ይገኛል። ፖሊሶችም እየተረባረቡበት ነው።
እኔ ዋናዋ እያለሁ አንቺ ምን ቤት ነሽ?
እኔ የማውቀው የአንቺን ዋናነት ሳይሆን የአቤልን መልካምነት ነው። አሁን ዋናው ጉዳያችን አቤል ብቻ ነው።
አቤል አንቺ ጉዳይ ሊሆን አይችልም። እሺ የእኛ ሚስ ቆንጆ፣ አንቺም አንዷ ነሽ።
ችግር ላይ ሆኖም ልቀቂዋ። ወይ ወይ ብለሽ ይዘሽው ለዚያ በቃሽው አንቺ ነሽ። ቅና ፊስቶ ignore አድርጊያት።
አሃ መተጋገዛችሁ ነው። የትም መሸሽ የለም። እሺ ያመጣህለትን ሴት ፖሊሶች ሲመጡ ትመራታለህ።
Surprise ላደርጋትም ወሰንኩ።
በምንድን ነበር surprise የምታደርጋት? ውሳኔስ ምን ነበር?
ሊያን ማግባት።
እኔ ዘባራቂ አላልኩሽ። ስለ መልኳ ብቻ ንገሪ፣ ካለበዛ ግን ከዚህ ቤት አትወጪ።
ምን እሰራልሻለሁ? እኔ እኮ በጣም ብዙ ስራ አለብኝ።
አውቃለሁ ሮዚ። አቤሌ ግን አያሳዝንሽ? በእናትሽ ሮዚ፣ ዛሬ እዚህ ክፍል አብረን እንደር።
ምን ልሰራልሽ?
ልጅቷን ማወቅ ፈልጌ። በእናትሽ ሮዚ፣ ስዕሏን ስለሽ መልኳን አሳይ። ቶሎ ጨርሻት እንጂ። ያኔ ግን የት አግኝተሻት ነው የሳልሻት?
Calendar ላይ አይቻት ወደድኳት።
ምኗ ይወደዳል? እንደውም ከቢኒ ፍቅረኞች አስቀያሚ እሷ ነች።
የቢኒ ነበረች እንዴ? አላውቅም ነበር።
እና ይህንን ሳታውቂ ነው የጠረጠርሻት? ዘባራቂ።
እኔ የጠረጠርኩት እሷን አይደለም።
የሆነ ነገርማ አለ። ስለ እሷ ጠይቀሽው እኔ ስመጣ አስተባበልሽ።
እና በአንቺ ቅናት ዝግጅቴ ይበላሽ።
ጠጪ ጠጪ ጠጪ፣ ከፈለግሽም ውሰጂው።
ሰው ነኝ እኮ፣ አትጠጭ እንደማለት ጭራሽ ታበረታችኛለሽ። በዘባርቅስ?
ምናልባት ስትዘባርቂ የደበቅሻትን ሴት ታወጫታለሽ ብዬ ነዋ። ደግሞ እስኪ ብዙ አይጎዳም። አትቀመጭም?
አልቀመጥም።
ምን ነው ሮዚ፣ ሰላም ነው?
ሰላም ባልሆንስ ይገኛለሁ። እሱ ሰላሙን አግኝቷል። ቺ ክፉ ሴት።
ከማን ጋር ነው የምታወሪው? ማናት ክፉ ሴት?
ከውጭ የመጣችው ናት ይላሉ።
ወይ ጉድ! የአቤል መጥፋት የሰውን ድብቅ ባህሪ ያጋለጠው አይደል?
በእናትሽ ልቤ ሊፈነዳ ነው።
ዘባራቂ እኮ ነኝ።
ኧረ አይደለሽም እንዴ! ማን ነው እንደዚህ የሚለው? ሮዚ ግን የጠረጠርሻት ሴት ሰብለ ናት አይደል?
ኦ ኧረ አይደለችም። እኔ እሷን ጠርጥሬያት አላውቅም።
እና የጠረጠርሻት ሴት ማናት?
አንቺ።
ተጨማለቅሽ። እሺ።
በቃ በአሁኑ ሰዓት እንዲህ ነው እንዲህ ነው ብሎ ማውራት ያስፈልጋል። እስኪ አንዴ ሊያን ጥሪያት።
ቆይ እኔ ልጥራት።
ምን ሆነሃል ዴቭ? የራት ግብዣ አይደል እንዴ? እመጣለሁ አልኩ፣ እመጣለሁ። የራስህ ጉዳይ።
ባልሽ ነው እንደምታናገሪው?
ማነው ባሌ? አቤል እኮ ነው። ምን ነው ስለ እኔና ስለ እሱ የምታውቂው ነገር አለ?
ስለ አንቺ ሳይሆን ስለ አቤል አውቃለሁ። ድሮ ባፈቀርኩት ጊዜ የሴት ምርጫውን
እኮ አፈቀርሽው ግን አልፈልግሽም አለሽ።
አዎ፣ ውድድሩን አልቻልኩትም። የአቤል መመዘኛ ደግሞ እኔን ጣለኝ።
እኔን ግን ሊያገባኝ ነው። ውድድሩን ማላልፍ ይመስልሻል እንዴ?
እንደ አቤል ምርጫ ለውድድሩም የሚያቀርብሽ አይመስለኝም።
በዚህ በተጨናነቅንበትና ወንድማችን አቤል በማዕከላችን በሌለበት ሰዓት ይህን ፕሮግራም ማዘጋጀቱ አስደሳች ባይሆንም እህታችን ወይዘሪት ሰብለ 3000 መጽሐፍትን ለትምህርት ቤታችን ስላበረከተችልን ለእኔም ሆነ እዚህ ላላችሁ አባላት ሳልገልጽ እንዳላልፍ ብዬ ነው። በበለጠ ይህን ለማድረግ ያነሳሳትን ከእሷ አንደበት እንሰማለን። አመሰግናለሁ።
ቢኒ ያለልኝ ትልቅ ውለታ ቢኖር ለዚህ ህይወት ያበቃኝ ክደቱ ነው።
እንዴት እንዴት? መጀመሪያ የካደው ማን ሆነና ነው? ቆይ ደግሞ ውለታዬ ምንድን ነው?
ግልጽ አደረከኝ። የምማርበትን የማድግበትን ሁሉ ደብቄ የውሸት ስኖር ነበር። አንተ ባጠላኝ ደግሞ ውጭ እጅ አልማርም ነበር። ራሴንም መሆን እንዳለብኝ ጭምር አልረዳም ነበር። እነዚህ 3000 መጽሐፍት ማንበብ ላወረሰችኝ ባለውለታዬ ማስታወሻም ጭምር ነው።
ለማን ነው?
ለሮዚ፣ ማሳደጊያ ውስጥ አብራኝ ለነበረች ጓደኛ።
ያኔ ድሮ ያኔ ስትዞር በአይኔ፣ በነፋስ ሽውሽውታ፣ በትንኝ ጥዝጥዝታ፣ በወፎች ጫጫታ፣ በፀሐይ ብልጭታ፣ በደማቅ ከዋክብት፣ በጀንበሯ ጥልቀት፣ በአዋፍ ዝማሬ ስመስልህ ማሬ፣ እንደገና ሌት በእንቅልፌ ካልጋ አርፌ አይኖችህን ስስላቸው፣ ጥርሶችህን ስቃኛቸው ከቀኑ ጋር አንድ ናቸው። ቀን በቁሜ ሌት በህልሜ የምትመጣው የምትሄደው ሳትቀርበኝም ሳትርቅም ነው። ስላለመድክ ይጎዳል።
አንቺ ከምትጎጅብኝ ብሳ ሮዛ።
አዎ።
ምንም በቃ ትምህርት ቤት እንደተዘጋ ነው። እኛ ተጨንቀናል። ምንም ምንም በቃ ምንም ምንም ነገር ልንሰማ አልቻልንም። በጣም ተጨናንቀን ያለ ነው።
ሙዚቃን ተቀበላቸው። እሺ።
ትንሽ ሰው ድሮም ትንሽ ነው። እሷ ቤት ላገኘ
እዚህ ክፍል ውስጥ ከፍጹም ፍቅር ለመነጨ ደስታ ሲባል ያሳለፍኩት የስቃይ ጊዜ ይበልጥብኛል።
እንዴ እያያችሁት ነው? ገባ እኮ።
ምን ያደርጋል?
ለተፈቀረ ሰው በሆድ ለከረመ ቢያሟጥጡት እንባ ጨንቆ ካልታከመ እውነቱን መናገር መሽቶ ቢያሳድር ያጣውን ያገኝ እንዴት ቃል አይናገርም?
አቤል በህይወት አለ። ይገርማል። አቤል በህይወት አለ።
አንናገርም ስሜት ገደብ አልፎ፣ አንናገርም ከራስ ተኮራርፎ፣ አንናገርም ፍቅር ቃሉ ገዝፎ፣ አንናገርም ላያስቀምጥ አርፎ፣ አንናገርም ስሜት ገደብ አልፎ፣ አንናገርም ከራስ ተኮራርፎ፣ አንናገርም ፍቅር ቃሉ ገዝፎ፣ አንናገርም ላያስቀምጥ አርፎ። ንፉግ ሆንኩኝ ለስሜቴ ፊደል ጠፋው አንደበቴ ቁረጥ ልቤ ተንፍስ ማን ያውቅላል?
አቤሎ አቤሎ፣ ሳሪቲ ትሙት ዝምታችንን ተናገርክልን።
ፊደል ጠፋ።